የህፃን ሄቨን ጉዳይ እንግዲህ ሰሞኑን መነጋገሪያ ጉዳይ ነው። እንግዲህ በምስሉ ላይ የምትመለከቷት ታዳጊ ህፃን ሄቨን ትባላለች። የ7 ዓመት ልጅ ነበረች። እንግዲህ በሚያሳዝንና በጣም በሚሰቀጥጥ ሁኔታ እንግዲህ የመደፈር ጥቃት አጋጥሟት ህይወቷ ማለፉ ታውቋል። እና የእሷ መረጃ ከወጣ በኋላ ብዙዎች እንግዲህ ሀሳባቸውን እየሰጡ ይገኛሉ። ፍትህም እየተጠየቀበት ይገኛል። ታዲያ በዛሬው ቪዲዮአችን እንግዲህ ህፃን ሄቨን ላይ ጥቃት ያደረሰው ጌትነት ባዬ ይባላል። በምስሉ ላይ የምትመለከቱት ግለሰብ እና ብዙዎች እንግዲህ የዚህን ሰው ፍትህ እንዲሰጠው እየጠየቁ ይገኛል። ነገር ግን በዛሬው ቪዲዮአችን ባደረግነው ማጣራት ከእሱ ጋር ሲሰሩ የነበሩ አጎቱና ጠበቃውን በዚህ ጉዳይ ላይ እጃቸው እንዳለ አረጋግጠናል። እንግዲህ ስሙ ይህ በምስሉ ላይ የምትመለከቱት ሰው በሙሉ ታደሰ ይባላል። በሙያው ጠበቃ ነው እና የሄቨን እናት ላይ ጫና በመፍጠር ከአቃቢ ሕግ ጋር በመመሳጠር በአረመኔው ገዳዩ ጉዳይ ላይ ትልቁ ሚና የተጫወተ፣ ጉቦ እየሰጠ ፍርዱን እንዲዛባ ካደረጉት መካከል ተጠቃሽ ነው እና ትልቁን ድርሻ የሚይዝ ሰው ነው። ጠበቃ ነው። በሙሉ ታደሰ ይባላል። ሀገር ወዳዱ የባህር ዳር ሕዝብም ይህን ሰውን አሳልፎ ለመንግስት እንዲሰጥና የጥብቅና ሙያው እንዲሰረዝም በትህትና እንጠይቃለን። ሌላው በወንጀል ሊጠየቅ የሚገባው የጌትነት ባዬ የደፋሪው ታላቅ ወንድም የሆነው ተስፋውን ባዬ ነው ይባላል። ይህ ሰው በባህር ዳር ገቢዎች መስሪያ ቤት የሚሰራ እንደሆነም ታውቋል። እናት አበቀሽ የለሽን ሲያሳድድና ብዙ ጉዳት ሲያደርስባት የነበረም ግለሰብ ነው። ዶክተሮችን፣ ጠበቃዎችን፣ አቃቢ ሕጎችን እና መርማሪዎችን ከራሱ ጎን በማድረግ የወንድሙን ወንጀል ሲደብቅ ኖሯል። እንግዲህ ታዲያ ይህም ግለሰብ ተጠያቂ ሊሆን ይገባል እንላለን። መረጃውን እንግዲህ ስለ ጉዳዩ ባደረግነው ማጣራት ያገኘነው መረጃ ነው። ብዙዎች ጌትነት ባዬ ላይ ነው ፍትህ ሲሉ የነበሩት፣ እንዲጠየቅ ሲያደርጉ የነበሩት። ነገር ግን እነዚህም ሁለቱ ግለሰቦች በወንጀሉ ላይ ቀጥተኛ ተሳትፎ ያላቸው እንግዲህ ስለነሱ ብዙም እየተወራ አይደለም እና እነዚህም ግለሰቦች አብረው ከወንጀሉ ጋር ተሳታፊ በሆናቸው በሕግ እንዲጠየቁ ስንልም እንጠይቃለን። ይሄ መረጃ ለሌሎች ሰዎች እንዲደርስ share በማድረግ አግዙ።